السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ የምናየው ባላህ ፍቃድ ስለ ሰላት ይሆናል ማለት ነው። ሰላት በእስልምና ያላት ደረጃ፣ ሰላት አላሁ ስብሓነሁ ወተዓላ የደነገጋት፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበት፣ ምርጦች ወደ አላህ የሚቃረቡበት፣ እኛ ከተፈጠርንበት ዋና ዓላማ ውስጥ አላህን ማምለክ ነውና ከአምልኮዎች ሁሉ ቁንጮ የሚባለው ሰላት ነውና ወደ ሰላት መስገድ ያነሳሳን ዘንድ ጥቂት ነጥቦችን ባላህ ፍቃድ ይዣለሁ ማለት ነው። የመጀመሪያ ነጥብ ሰላት ከሁለቱ የምስክርነት ቃሎች ቀጥሎ የመጣ ትዕዛዝ ነው ማለት ነው። عن عبد الله بن عمر رضي الله عنهما قال፣ አብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። بني الإسلام على خمس፣ እስልምና እኮ በአምስት መሰረቶች ተገነባ። አምስት ማዕዘናት እኮ አሉት። شهادة أن لا إله إلا الله وأن محمدا رسول الله። ይሄ የመጀመሪያው ማዕዘን ነው። እንግዲህ شهادة መመስከር እኮ ነው። أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ፣ وأن محمدا ሙሐመድ መሆናቸውንም እኮ መመስከር ነው። رسول الله የአላህ መልእክተኛ መሆናቸውን መመስከር ነው። ሁለተኛስ وإقام الصلاة ሰላትን ደግሞ ማቋቋም ነው። ሰላትን በአግባቡ መስገድ ነው። وإيتاء الزكاة ዘካንም መስጠት ነው። وحج البيت ሐጅ ደግሞ በሕይወት ዘመን አንድ ጊዜ የአላህን ቤት ካዕባን ሄዶ የሚሰሩትን አምልኮዎች መስራት ነው። وصوم رمضان የረመዳን ወር ድፍን ወር መጾም ነው። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ከዚህ ምን እናያለን? ከምስክርነቱ ቃል ቀጥሎ የመጣው እስልምናችን የሚገነባበት ዋና ነጥብ ራሱ ምንድን ነው? ሰላት ነው ማለት ነው። የአላህ ባሪያዎች ሆይ ሰላት ይህን ያህል ደረጃ አለው ማለት ነው። እስልምናችን ይገነባ፣ አይንገጫገጭ፣ አይወድቅብን ዘንድ ሰላትን አጥብቀን ልንሰግድ ይገባል ማለት ነው። እድሜያችን ለጉርምስና ከደረሰበት ቀን ጀምሮ እስከ ለተሞታችን ድረስ የምንፈጽመው አምልኮ ነው። ሁለተኛ ነጥብ ሰላትን ከአላህ ነው የተቀበሉት። በአስደናቂው የሌሊት ጉዞ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ከመካ ወደ ቤተል መቅዲስ ተወሰድኩ አሉ። ከዛ ከቤተል መቅዲስ ጅብሪል ዓለይሂ ሰላም ይዞኝ ወደ መጀመሪያው ሰማይ አረገ አሉ። የመጀመሪያው ሰማይ ጠባቂ ጠየቀው፣ ማነህ አንተ አለው። እኔ ጅብሪል ነኝ አለ። ማን አብሮህ አለ? ሙሐመድ አብሮ አለ። ተጠርቷል ወይ? አዎ ተጠርቷል ተባለ። የመጀመሪያው ሰማይ ተከፈተልን። ይህን ጥያቄ ሁለተኛውም ሰማይ ላይ፣ ሶስተኛውም ሰማይ ላይ፣ አራተኛውም ሰማይ ላይ፣ አምስተኛውም ሰማይ ላይ፣ ስድስተኛውም ሰማይ ላይ፣ ሰባተኛውም ሰማይ ላይ እየተጠየቅን ሰባቱ ሰማይ ተከፍቶልን ሄድን። ሲድረተል ሙንተሃ ጋር ስንደርስ ጅብሪል እዛ ቆመ። እኔ ያንን አልፌ ሄድኩ አሉ። ከዛ አላሁ ስብሓነሁ ወተዓላ ምን አዘዛቸው ማለት ነው? فأوحى الله إلي ما أوحى፣ አላሁ ስብሓነሁ ወተዓላ እሳቸው ላይ የሚያወርደውን መለኮታዊ ራእይ አወረደ። ففرض علي 50 صلاة في كل يوم وليلة፣ በቀንና በሌሊት ውስጥ 50 ሰላትን አላህ አዘዘኝ አሉ። فنزلت إلى موسى صلى الله عليه وسلم፣ አላህ 50 ሰላትን ካዘዛቸው በኋላ ወረዱ ትእዛዙን ተቀብለው። ሲመለሱ ስድስተኛው ሰማይ ላይ ሙሳን አገኙት። فقال አላቸው ደግሞ ሙሳ ما فرض ربك على أمتك፣ ጌታህ አላህ ኡመቶችህ ላይ ምን አዘዘ ምን ደነገገ ሲሉ ሙሳ ጠየቋቸው። قلت እኔም አልኩኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም 50 صلاة 50 ሰላትን አዘዘኝ አልኩት ለሙሳ። قال ሙሳ አሉ ارجع إلى ربك ወደ ጌታህ ተመለስ አለኝ። ማን? ሙሳ ዓለይሂ ሰላም። فاسأله التخفيف አስቀንስ፣ فإن أمتك لا يطيقون ذلك ያንተ ህዝቦች እኮ ይህንን አይችሉትም። እኔ እኮ በኒ እስራኤሎችን ሞክሬያቸው ነበር። ስለዚህ ያንተ ኡመቶች በቀን 50 ሰላት መስገድ አይችሉምና አስቀንስ አሉኝ። ተመለስኩኝ ወደ ጌታዬ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሙሳ አማካኝነት ምን አደረጉ? እያስቀነሱ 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 መጨረሻ ላይ አምስት ሆነች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይዘዋት የመጧት ሰላት ማለት ነው። ስለዚህ ከኛ የሚጠበቀው ምንድን ነው? ይህን አምስት ወቅት ሰላት ግን የዚህን ኡመት ስራ አላህ በ10 ስለሚያባዛው እንደ ስንት ተደርጎ ነው የሚያዘው? እንደ 50 ተደርጎ ነው የሚያዘው። እናንተ የአላህ ባሪያዎች ሆይ አደራ በሰላት ላይ ከመዘናጋት ልንጠነቀቅ ይገባል። ሶስተኛ ነጥብ ሰላት የእስልምና ማረጋገጫ ነው። ኢማሙ ሙስሊም በዘገቡት عن جابر يقول ከጃቢር ብን አብደላህ رضي الله عنه እንዲህ ይላሉ፣ سمعت النبي صلى الله عليه وسلم يقول የአላህ መልእክተኛን የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ ሲሉ ሰምቻቸዋለሁ። إن بين الرجل በሰውየው መካከልና وبين الشرك والكفر በአላህ ላይ ማጋራትና በክህደት መካከል ያለው እኮ ልዩነት ترك الصلاة ሰላትን መተው ነው አሉ። ስለዚህ ሰላትን የተወ ሰው ከሃዲ ነው የሚሉት ዑለማዎች ይህንን ማስረጃ ይዘው ነው ማለት ነው። ማስረጃው ግልጽ ነው። إن بين الرجل በሰውየው መካከል وبين الشرك والكفر በሽርክና በክህደት መካከል እኮ ያለው ترك الصلاة ሰላትን መተው ነው። ስለዚህ ሰላት ሊተው አይገባውም። እንዴት አንድ ያላህ ባሪያ እዚህ ምድር ላይ አላህን ለማምለክ መጥቶ ሲያበቃ ሰላት አልሰግድም ይላል? ሰላት የልብ መርጊያ የአይን ማረፊያ ሆና ሳለ ማለት ነው። አንድ ደግሞ አብሮኝ የሚሰራ ክርስቲያን እንዲህ ሲል አስገራሚ ንግግር ነገረኝ ማለት ነው። ሙስሊም ያለ ሰላት፣ የሰው ልጅ ያለ አንገት እኮ ሕይወት የለውም አለ። እንግዲህ ሙስሊሞች ከሰላት ጋር ሌትም ቀንም የተያያዘ ጉዳይ እንዳላቸው፣ ሰላት ትልቁን ቦታ በእስልምና እንደሚይዝ ይሄ ክርስቲያን እንኳን እንዲህ ሲል መሰከረልን ማለት ነው። ሙስሊም ያለ ሰላት፣ የሰው ልጅ ያለ አንገት ሕይወት የለውም አለ። የሰው ልጅ አንገቱ ቢቆረጥ ሕይወት ይኖረዋል? አይኖረውም። ልክ እንደዚህ ሙስሊም እንዴት ያለ ሰላት ሕይወት ይኖረዋል እያለ ነው። አራተኛ፣ ሰላት ማለት አዛን ሁሉ የተደነገገላት ጥሪ ማለት ነው። ሙአዚን የሚባል የሥራ ድርሻ ያለው የተመደበላት ሁሉ ታላቅ አምልኮ ናት። ለሰላት አዛን ጥሪ ሲደረግ ሸይጧን ይፈረጥጣል፣ ከመስጂድ ይወጣል። ጥሪዎቹ ምን ይመስላሉ? الله أكبر፣ الله أكبر፣ አላህ እኮ ታላቅ ነው፣ አላህ እኮ ታላቅ ነው። الله أكبر፣ الله أكبر፣ አላህ እኮ ታላቅ ነው፣ አላህ እኮ ታላቅ ነው። أشهد أن لا إله إلا الله፣ እመሰክራለሁ ከአላህ በስተቀር በሐቅ የሚመለክ የለም። أشهد أن لا إله إلا الله፣ እመሰክራለሁ ከአላህ በስተቀር በሐቅ የሚመለክ የለም። أشهد أن محمدا رسول الله፣ እመሰክራለሁ ሙሐመድ እኮ የአላህ መልእክተኛ ናቸው። أشهد أن محمدا رسول الله፣ እመሰክራለሁ ሙሐመድ እኮ የአላህ መልእክተኛ ናቸው። حي على الصلاة፣ ኑ ወደ ሰላት። حي على الصلاة፣ ኑ ወደ ሰላት። حي على الفلاح፣ ኑ ወደ ስኬት። حي على الفلاح፣ ኑ ወደ ስኬት። الله أكبر፣ الله أكبر፣ አላህ ታላቅ ነው፣ አላህ ታላቅ ነው። لا إله إلا الله፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ይህን ሁሉ የአላህ ታላቅነት፣ የነቢዩ ነቢይነት፣ አምልኮ በደንብ በሰፊው የሚሰራጭበት የሆነ አዛን የሚባል ታላቅ አምልኮ ያለው አምልኮ ነው እሱ ራሱ ማለት ነው። ከበስተፊቱ ምን ያለው? ጥሪ ያለው፣ ኢቃም ደሞ አለው። الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله، حي على الصلاة، حي على الفلاح، قد قامت الصلاة، قد قامت الصلاة، الله أكبر، الله أكبر، لا إله إلا الله ተብሎ ወደ ሰላት ጥሪ ይደረጋል። قد قامت الصلاة ማለት በእርግጥ ለሰላት እኮ ተቆመ። ከዛ ሶፍ ይሰራል። ቁርጭምጭሚት ለቁርጭምጭሚት፣ ትከሻ ለትከሻ ቀጥ ብለው የአላህ ባሪያዎች ይሰለፋሉ ማለት ነው። ኢማሙ ዞር ብሎ ሰፋችሁን አስተካክሉ ይላቸዋል። ሰፋቸውን ያያል። ከዛ الله أكبر ተብሎ ወደ ሰላት ውስጥ ይገባል። ተመልከቱ፣ ይህን ያህል ውድና ታላቅ አምልኮ ናት። ሙስሊሞችን በተለይ ወንዶችን በጀማዓ የምትሰበስብ ማለት ነው። አምስተኛ፣ አላህ ሰላትን በእኔና በባሪያዬ መካከል ሁለት ቦታ ከፈልኳት አለ። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم فيما يرويه عن ربه تبارك وتعالى፣ ነቢዩ صلى الله عليه وسلم ከጌታችን ከ الله سبحانه وتعالى ይዘው በሚያወሩት እንዲህ አይነት ሐዲሶች ምን ይባላሉ? حديث القدسي ይባላሉ። أنه قال፣ الله سبحانه وتعالى እንዲህ አለ፣ قسمت الصلاة بيني وبين عبدي نصفين፣ ሰላትን በእኔና በባሪያዬ መካከል ለሁለት ከፈልኳት አለ። ማን? الله سبحانه وتعالى። ሱረቱል ፋቲሓ እያንዳንዱ ረክዓ ላይ ስለምትቀራ ሰላት ተብላ ተጠርታለች። ولعبدي ما سأل አለ الله سبحانه وتعالى፣ ለባሪያዬ እኮ የጠየቀው አለው አለ። فإذا قال العبد፣ ባሪያዬ ባለ ጊዜ الحمد لله رب العالمين፣ ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ለአላህ ነው ባለ ጊዜ፣ قال الله تعالى፣ ከፍ ያለው الله سبحانه وتعالى እንዲህ ይላል፣ حمدني عبدي፣ ባሪያዬ እኮ አመሰገነኝ ይላል። وإذا قال الرحمن الرحيم፣ እጅግ በጣም አዛኝ በጣም ሩህሩህ ባለ ጊዜ፣ قال الله تعالى፣ ከፍ ያለው الله سبحانه وتعالى أثنى علي عبدي፣ ባሪያዬ እኮ አወደሰኝ እኔን ይላል። وإذا قال፣ ባሪያው ባለ ጊዜ مالك يوم الدين፣ አላህ እኮ የፍርዱ ቀን ባለቤት ነው ባለ ጊዜ፣ قال፣ አላህ እኮ ይላል مجدني عبدي፣ አከበረኝ፣ አላቀኝ እኮ ባሪያዬ ይላል። فإذا قال ባሪያው ባለ ጊዜ إياك نعبد وإياك نستعين አንተም ብቻ እናመልካለን በአንተም ላይ ብቻ እንታገዛለን ያለ ጊዜ قال አላህ ይላል هذا بيني وبين عبدي ይህ እኮ በእኔና በባሪያዬ መካከል ነው። ባሪያው እንዳለው እውነት እኔም ብቻ ከሆነ ያመለከው በእኔ ላይ ብቻ ከሆነ የሚታገዘው ولعبدي ما سأل ለባሪያዬ እኮ የጠየቀው አለው። فإذا قال ባሪያው ባለ ጊዜ اهدنا الصراط المستقيم ቀጥተኛውን መንገድ ምራን፣ صراط الذين أنعمت عليهم እነዚያ አንተ ያጣቀምካቸው ውለታ የዋልክባቸው የሆኑትን ሰዎች መንገድ ምራን፣ غير المغضوب عليهم እነዚያ ያልተቆጣህባቸው የሆኑትን፣ ولا الضالين ያልጠመሙ የሆኑትን ባለ ጊዜ قال ይላል እኮ አላህ هذا لعبدي ይህ እኮ ለባሪያዬ ነው፣ ولعبدي ما سأل ለባሪያዬ ደግሞ የጠየቀው አለው እመራው አለው ቀጥተኛውን መንገድ እኔ ጸጋዬን የዋልኩባቸውን የነቢያትን፣ የሲዲቆችን፣ የሰማዕታትን፣ የሷሌዎችን መንገድ እመራዋለሁ። ከይሁዳ ከነሷራ ከጠመሙት ከተቆጣሁባቸው መንገድ ደግሞ እጠብቀዋለሁ አለ አላሁ ስብሓነሁ ወተዓላ ማለት ነው። ከዚህ ምን ያዝን ያላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ ሰላትን በእኔና በባሪያዬ መካከል ከፈልኳት አለ ማለት ነው። ስድስተኛ ነጥብ፣ ለአላህ እንደሚታወቀው ምርጥ ምርጥ ባሪያዎች አሉት። ከነሱ ውስጥ አንደኛዎቹ መላኢካዎች ናቸው። አላሁ ስብሓነሁ ወተዓላን ዘውትር ቢያመልኩት እማይደክማቸው እማይሰለቹ ፍጡሮች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም መላኢካዎች እንዴት ሰጋጅ እንደሆኑ ለአላህ ምን ያህል ተጎናባሾች፣ ሰጋጆች፣ አምላኪዎች እንደሆኑ እንዲህ ሲሉ ይነግሩናል። عن أبي ذر قال ከአባ ዘር አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إني أرى ما لا ترون እኔ እኮ እናንተ ማታዩትን አያለሁ አሉ። وأسمع ما لا تسمعون እሰማለሁ ደግሞ እናንተ ማትሰሙትን አሉ። أطت السماء ሰማይ እኮ ቃቃቃቃቃ ሲጢጢጢጢጥ አለች። ለምሳሌ ግመል የምትጫንበት እንጨት አለ። እላይዋ ላይ እንጨት ይደረጋል። ሸክሟ እየበዛ ሲሄድ ስትራመድ ምን ይሆናል? እንጨቱ ራሱ ቃቃቃቃቃ ይላል። ሸክም በዝቶበት ማለት ነው። ወይንም የድሮ ቤቶች ላይ መሬቱ ወለሉ ሳንቃ ነው የሚሆነው፣ የእንጨት ማለት ነው። ከዛ ያ እንጨት ሸክም ሲበዛበት ቃቃቃ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ምሳሌ ሲሰጡን ምን አሉ? አጠቲ ሰማኡ ሰማይ እኮ ሲጢጢጢጥ አለች፣ ቃቃቃቃቃ አለች። ወሁቀ ለሃ አንተዕጠ ቃቃቃ ልትል ሲጢጢጥ ልትልም ይገባታል አሉ። ما فيها موضع أربع أصابع አራት ጣት የሚያስቀምጥ ቦታ እኮ የለም። إلا وملك واضع جبهته ساجدا لله መላኢካ ለአላህ ግንባሩን የደፋበት ቦታ ቢሆን እንጂ አሉ። መላኢካዎች እንግዲህ ሰማይ ቤት ላይ ለአላህ ሱጁድ አድርገው አራት ጣት፣ አንድ ሰው ለምሳሌ እጃችንን እዩት። ቀኝ እጃችን ስንት ጣት አለው? አምስት ጣት አይደለ? አራቷን ጣት መሬት ላይ ብናስቀምጣት ብዙ ቦታ ትይዛለች? አትይዝም። ሰማይ ቤት ላይ አራት ጣት የሚያስቀምጥ ቦታ እንኳን የለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ሆኖ መላእክቶች ጠቅላላ በግንባራቸው ሱጁድ ተደፍተውበት ቢሆን እንጂ አሉ። ከዛ ምን አሉ? ወላሂ አሉ በአላህ ይሁንብኝ لو تعلمون ما أعلم እኔ ማቀውን ብታውቁ ኖሮ لضحكتم قليلا ትንሽ ስቃችሁ ولبكيتم كثيرا በጣም ታለቅሱ ነበር አሉ። እስቲ ያስቡት የአላህ ባሪያዎች፣ ለአላህ እንዲህ አይነት ባሪያዎች አሉት በሰማይ ቤት ላይ። እኛ እዚህ ምድር ላይ እያበላን እያጠጣን ነቢይ ልኮልን ቁርአንን አውርዶልን ስንት ውለታ ውሎብን ለእሱም ማንሰግድ ሰዎች ምን ይውጠን? ምን ይውጠን? የአላህ ባሪያዎች ሆይ እኛ ያልሰገድን ሌት ተቀን በጸጋው የሚያቀማጥለን ሰዎች ማን ይስገድለት? ደግሞ እኮ የምንሰግደው ለራሳችን ሲባል ነው፣ ወደሱ ለመቃረብ የእሱን ውዴታ ለማግኘት ያቺ አይን አይቷት ጆሮ ሰምቷት ልብ ጠርጥሯት ማያውቀውን ጀነት የምትባለውን አገር ለመውረስ ነው። ሌላ ስለ መላኢካዎች ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሌሊቱ ጉዞ ላይ በሄዱበት ሰዓት ማለት ነው፣ ሰባተኛው ሰማይ ላይ ምን እንዳዩ እንዲህ ሲሉ ተናገሩ። ثم عرج إلى السماء السابع ወደ ሰባተኛው ሰማይ አረገን አሉ ከጅብሪል ጋር። فاستفتح جبريل ጅብሪል እንዲከፈትለት ጠየቀ። فقيل ተባለ፣ من هذا ማነህ አንተ ተባለ። በሰባተኛው ሰማይ ጠባቂ ማለት ነው። قال جبريل እኔ እኮ ጅብሪል ነኝ አለ። قيل ومن معك ማን አብሮህ አለ ተባለ። قال محمد صلى الله عليه وسلم ሙሐመድ እኮ ከኔ ጋር አብሮ አለ፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አለ ጅብሪል። قيل ተጠየቀ፣ وقد بعث إليه እሳቸው ተጠርተዋልን ተባለ። قال قد بعث إليه አሁን በእርግጥ እሳቸው ተጠርተዋል። ففتح لنا ሰባተኛው ሰማይ ተከፈተልን አሉ። فإذا أنا بإبراهيم ሰለላሁ ዐለይሂ ወሰለም። እኔም ከዛ ከኢብራሂም ጋር ተገናኘሁ አሉ። مسندا ظهره إلى البيت المعمور፣ በይቲል ማዕሙር ወደ ተባለው ቤት ግርግዳ ጀርባውን አስጠግቶ እኮ ኢብራሂምን አገኘሁት አሉ። وإذا هو ያ በይተል ማዕሙር የተባለው ቤት እኮ يدخله ይገቡታል ውስጡ كل يوم በየቀኑ 70,000 ملك 70,000 መላኢካዎች እኮ በቀን ውስጥ እዛ ይገባሉ። لا يعودون إليه ተመልሰው የመምጣት chance እኮ አይደርሳቸውም። አላህን እዛ ገብተው ያመልኩታል። እንግዲህ ስንት አልኩኝ የአላህ ባሪያዎች? 70,000። በቀን 70,000 የደረሳቸው መላኢካዎች ቅያማ እስክትቆም ድረስ ድጋሚ chance አይደርሳቸውም። ተመልከቱ፣ ለአላህ እንዲህ አይነት ሰጋጆች አምላኪ ባሪያዎች አሉት በሰባቱ ሰማይ ላይ። እኛ እዚች ምድር ላይ የምንኖር ሰዎች ለአላህ እንዲህ የገዘፉ ባለክንፍ ባልተቤቶች፣ ማይበሉ ማይጠጡ ስሜት የሌላቸው ሌት ተቀን እሱም በማምለክ ብቻ ላይ የተወጠሩ ባሪያዎች እያሉት እኛ ይህን ተምሳሌት አንወስድም ወይ ነው። ሰባተኛ ነጥብ የነቢይላህ ኢብራሂምን ታሪክ ላንሳ፣ ሰላትን በተመለከተ ማለት ነው። ኢብራሂም ዓለይሂ ሰላም የነቢያት አባት በመባል ይታወቃሉ። አላህ ስለሳቸው ምን ያለው ይበቃል? واتخذ الله إبراهيم خليلا። አላህ እኮ ኢብራሂምን ፍጹም ወዳጅ አድርጎ ያዘው አለ። ፍጹም አላህ ነው የወደዳቸው። ልብ በሉ፣ እኛ አላህን እንወዳለን ልንል እንችላለን። ምን ያህል እውነተኛ ነው አላህ ብቻ ነው የሚያውቀው። እሱ ግን ወደደህ ማለት ነገሩ ሁሉ አበቃ። አንተ የእድለኞች ሁሉ እድለኛ ሰው ማለት አላህ ሲወድህ ነው። አላህ ግን ኢብራሂምን ፍጹም ነው ወዳጅ አድርጎ የያዛቸው። እሳት ላይ ቢወረወሩ يا نار كوني بردا وسلاما على إبراهيم ነው ያለላቸው። يا نار አንቺ እሳት ሆይ كوني ሁኚ፣ بردا ብረጂ፣ وسلاما ሰላም ሁኚለት፣ على إبراهيم በኢብራሂም ላይ። እንዲህ የተባለላቸው ውድ ያላህ ፍጹም ወዳጅ አድርጎ የያዛቸው ባሪያ ምን አሉ? الحمد لله ምስጋና ሁሉ በጠቅላላ ለአላህ ነው አሉ። الذي እሱ እኮ አላህ ማለት وهب لي على الكبر إسماعيل وإسحاق በስተርጅናዬ ኢስማዒልና ኢስሐቅ ልጆቼን የሰጠኝ አሉ። إن ربي የኔ ጌታ እኮ لسميع الدعاء ጸሎትን ሰሚ ነው አሉ። እሺ ልጆች አገኙ በስተርጅና። ሰው ልጅ ካገኘ በኋላ የምድሩስ ጉዳይ በሞት ያበቃል። በሞት እንለያያለን። እማትጠፋ ዓለም አለች፣ የምትቀጥለው ዓለም ጀነት ላይ ልጆቹን ማግኘት የፈለገ ሰው እስቲ ኢብራሂምን እንስማ ዓለይሂ ሰላም ምን አሉ ሲቀጥሉ፣ رب ጌታዬ ሆይ اجعلني አድርገኝ مقيم الصلاة ሰላትን ሰጋጅ አድርገኝ፣ አዘውትሮ ሰጋጅ አድርገኝ፣ ومن ذريتي ከዝርያዎቼም አድርግልኝ፣ ربنا وتقبل دعاء ጸሎቴንም ጌታዬ ሆይ ተቀበለኝ አሉ። ከዚህ ምን እንማራለን? የአላህ ባሪያዎች ሆይ አንድ አባት ይሄው ኢብራሂምን ምሳሌ እናደርግ። በስተርጅና ነው ልጆቹን ያገኛቸው። እስቲ ይጫወቱ፣ እስቲ እንዲህ ይበሉ አይደለም። ኢብራሂም ከልጆቹ ጋር እንዳለ ከአምልኮ ጋር የተገናኘ ነው። አንድ ቦታ ላይ ከልጁ ጋር ካዕባን ይገነባል። አንድ ቦታ ላይ ሌላ ተግባር ይፈጽማል። አንድ ቦታ ላይ ሊሞቱ ሲሉ አደራ የእስልምናን ነገር ይላሉ። ከዚህ ምን ያዝ? እቺ ምድር ጠፊ ናት። የሚቀጥለውን ዓለም ለልጆቻችን ልናስብ ይገባናል። ለልጆቹ ያሰበ ሰው ደግሞ ልጆቹን በሰላት ያዛል። አላህ እሱንም ልጆቹንም ሰላት ላይ እንዲያጸናቸው ይሄን ዱዓ ይላል። ዱዓው ምንድን ነው? رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። ጌታዬ ሆይ እኔንም ሰላትን አዘውትሬ ሰግድ አድርገኝ፣ ልጆቼንም እንደዛው አድርግልኝ፣ ጸሎቴንም ተቀበለኝ። ስምንተኛ ነጥብ አላህ ለሙሳ ደግሞ ምን አላቸው? ለእኚህ ለውድ ሰው እኚህን አስመልክቶ ደግሞ አላህ ምን አለ? واصطنعتك لنفسي አላቸው። الله أكبر። አላህ ይምረጠን ማለት እንደዚህ ነው። በቃ እኔ እኮ አንተን ለነፍሴ መረጥኩህ አላቸው። ማንን? ሙሳን። እዚህ ጋር ደግሞ ይኸው ሲቀጥል ምን አለ? وأنا اخترتك فاستمع لما يوحى፣ እኔ መረጥኩህ የሚወርድልህን ነገር አዳምጥ አላቸው። إنني أنا الله፣ እኔ አላህ እኔ ነኝ አላቸው። لا إله إلا أنا፣ ከእኔ በስተቀር እኮ በሐቅ የሚመለክ አምላክ የለም። فاعبدني አምልከኝ፣ وأقم الصلاة لذكري እኔን ለማውሳት ደግሞ በእርሷም ውስጥ ሰላትን ስገዳት። ይኸው አላህን ማውሳት የፈለገ ሰው ቁጥር አንድ ምን ያደርጋል? ሰላትን ይሰግዳል። ጥሪው እኮ ያላህ ጥሪ ነው። الله أكبر አላህ ትልቅ ነው ሲባል ወደ ሰላት ነው እየተጠራን ያለ ነው። መጣን። ከዛ በኋላ መጎናበሱ፣ በግንባር መደፋቱ፣ እነዚህንና የመሳሰሉ ነገሮች ሁሉ ከምን የተያያዙ ናቸው? እኛ አላህን ምናመልክበት ስለሆነ ይሄው አላህ ለሙሳ ምን አላቸው? إنني أنا الله እኔ አላህ እኔ ነኝ አላቸው። لا إله إلا أنا ከእኔ ውጭ እኮ በሐቅ የሚመለክ አምላክ የለም። فاعبدني አምልከኝ። እንግዲህ ሰላት ራሱ አምልኮ ናት። ነጥሎ ግን አወጣት የአምልኮዎች ቁንጮ ስለሆነች። وأقم الصلاة لذكري በእርሷም እኔን ለማውሳት ስገድ አላቸው። ዘጠነኛ ነጥብ ዒሳ ዓለይሂ ሰላምና ሰላት።
ዒሳ እንደሚታወቀው ዓለይሂ ሰላም የመርየም ልጅ ከፊሉ ዓለም አምላክ ናቸው፣ የአምላክ ልጅ ናቸው ብሎ ያመልካቸዋል። የእሳቸው እውነታ ግን ነቢይና የአላህ ባሪያ ናቸው። ምን አሉ እሳቸው? ወጀዐልኒ ሙባረከን አይነማ ኩንቱ፣ በየትኛውም ስፍራ በሆን እኮ አላህ እኮ ባርኮኛል አሉ። ወአውሳኒ አዞኛል ደግሞ አላህ ቢሶላቲ ሰላትን በመስገድ ወዘካቲ ዘካን በመስጠት ማዱምቱ ሐያ በሕይወት እስካለሁ ድረስ አሉ። ይኸው ዒሳ እንኳን ውዱ የአላህ ባሪያ አላህ በሰላት አዞኛል እያሉ ነው። 10ኛ ነጥብ ነቢዩ ሰለላሁ ዐለይሂ ወሰለምና ሰላት። ነቢዩ ሰለላሁ ዐለይሂ ወሰለም ቢላልን ምን ይሉት ነበር? እንግዲህ እሳቸው ዘንድ እንደሚታወቀው ሰላት አይን ማረፊያቸው ነው። أرحنا بها يا بلال ይሉት ነበር። እስቲ እንደው ልባችንን አሳርፋት አዛን በልና በእርሷ እኮ ልባችን ይርጋ ይሉት ነበር። እሳቸው የሰጡት ደግሞ ምሳሌ አለ ሰላትን አስመልክቶ ማለት ነው። عن أبي هريرة رضي الله عنه አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። أن رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። أرأيتم እስቲ ንገሩኝ፣ لو أن نهرا አንድ ወንዝ بباب أحدكم ባንዳችሁ በር ላይ ወንዝ የሚያልፍ ቢኖር يغتسل منه كل يوم በየቀኑ خمس مرات አምስት ጊዜ አንድ ሰው ሰውነቱን በዛ በሚያልፍ ወንዝ ውሃ ቢታጠብ هل يبقى من درنه شيء ሰውነቱ ላይ አንድም ቆሻሻ አንድም እድፍ ይቀራልን ሲሉ ጠየቁ የአላህ መልእክተኛ። قالوا መልስ ሰጡ ሶሃባዎች፣ لا يبقى من درنه شيء ከቆሻሻው እኮ ሰውነቱ ላይ አንድም ነገር አይቀርም በቀን ውስጥ በቤቱ በራፍ ላይ በሚያልፈው ወንዝ ውሃ አምስት ጊዜ የሚታጠብ ከሆነ አሉ። قال አሉ የአላህ መልእክተኛ፣ فذلك ይህም እኮ مثل الصلوات الخمس يمحو الله بهن الخطايا ይህም እኮ የአምስቱ ወቅት ሰላት ምሳሌ ነው። አላሁ ስብሓነሁ ወተዓላ የባሪያዎችን ወንጀል የባሪያዎችን ስህተት የሚያብስበት የሆነ አሉ። ሙተፈቁን አለይህ ቡኻሪና ሙስሊም ዘግበውታል ማለት ነው። ከዑስማን ብን አፋን ደግሞ ረዲየላሁ አንህ ተይዞ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቻለሁ። ما من امرئ مسلم አንድ ሙስሊም እኮ የለም تحضره صلاة مكتوبة ግዴታ ሰላት እኮ አትደርስበትም አትመጣበትም። فيحسن وضوءها ውዱአን ደግሞ አያሳምራትም፣ وخشوعها ኹሹዑንም አያሳምርም፣ وركوعها ሩኩዑንም አያሳምርም። إلا كانت ቢሆንለት እንጂ كفارة የሚታበስለት ቢሆን እንጂ በሰላቱ ምክንያት لما قبلها ከእሷ በፊት ላለው من الذنوب ከወንጀል በኩል ما لم يأت كبيرة ከባድ ወንጀሎችን ታላላቅ ወንጀሎችን እስካልሰራ ድረስ وذلك الدهر كله ይህም ደግሞ ዓመቱን ሙሉ ነው። ለዛች ለአንዷ ሰላት ብቻ ሳይሆን ከአንድ ሰላት እስከ ሌላ ሰላት ድረስ በአንደኛው ሰላት ሚሰግደው ውዱውን ካሳመረ፣ ኹሹውን ካሳመረ፣ ሩኩውን ካሳመረ በሁለቱ ሰላቶች መካከል ያለው እኮ ወንጀል ምን ይደረግለታል? ይታበስለታል፣ ጥቃቅኑ ማለት ነው። 11ኛ ነጥብ ሰላትን ተጠባባቂ ሰዎች ጀነተል ፊርደውስን ይወርሳሉ። ጀነተል ፊርደውስ የምትባለው እንግዲህ ታላቋ ለአላይ ከፍተኛዋ የጀነት ደረጃ የምትባለው እሷ ናት። ጣራዋ የአላህ አርሽ ነው። የጀነት ፈሳሾች ሁሉ የሚፈሱት ከእሷ ነው። ጀነት 100 ደረጃ እንዳላት ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ስትጠይቁም ጀነተል ፊርደውስን አላህ እንዲሰጣችሁ ጠይቁ አሉ። እሷን ማን ነው የሚወርሳት? ሱረቱል ሙእሚኑን ላይ قد أفلح المؤمنون ይላል አላሁ ስብሓነሁ ወተዓላ። ምእመናን ፍላጎታቸውን ሁሉ በእርግጥ አገኙ ዳኑ አለ። እነማን ናቸው እነሱ? الذين هم في صلاتهم خاشعون፣ እነዚያ እነርሱ በስግደታቸው ውስጥ አላህን ፈሪዎች ናቸው አለ። ስለዚህ ኹሹዕ ሰላት ላይ አላህን ማሰብ፣ አላህን መፍራት፣ ልብን ስብስብ ማድረግ፣ ሌሎች ባህሪዎቻቸው ተጠቀሱ ተጠቀሱ ተጠቀሱና 9ኛው አያ ወይ 10ኛው አያ አካባቢ ደግሞ ምን ቀጠለ? والذين هم على صلواتهم يحافظون፣ እነዚያ እነርሱ በስግደቶቻቸው ላይ የሚጠባበቁ የሆኑት እኮ አገኙ። ዙሁር ደረሰብኝ ወይ፣ መግሪብ ደረሰብኝ ወይ፣ ዒሻ ደረሰብኝ ወይ፣ አሱር ደረሰብኝ ወይ እያሉ የሰላታቸው ጉዳይ ያንገበግባቸዋል። ማታ በጊዜ ይተኛሉ። ምን ለመሆን? ፈጅር እንዳያመልጠኝ፣ እንዳላረፍድ፣ እንቅልፍ ጥሎኝ እንዳይሄድ እያሉ ሰላት እነሱ ዘንድ ትልቅ ቦታ ስላላት ይጠነቀቁላታል፣ ይጠባበቋታል። أولئك هم الوارثون፣ እነዚያ እነርሱ ወራሾቹ እኮ እነርሱ ናቸው አለ። ማን? አላህ። ምንን ይወርሳሉ? الذين يرثون الفردوس፣ ጀነተል ፊርደውስን ታላቋን የገነት ክፍል እኮ የሚወርሱት እነሱ ናቸው። هم فيها خالدون፣ እነሱም በእርሷ ውስጥ ዘውታሪዎች ናቸው ይላል አላሁ ስብሓነሁ ወተዓላ። 12ኛ ነጥብ ሰላትና ሪዝቅ። አላሁ ስብሓነሁ ወተዓላ ሪዝቅን ሰበቡን ምን አድርጎታል? ሰላት መስገድን አድርጎታል። ዛሬ ሰዎች ልጆቻችንን ልዩ ትምህርት ቤት ካላስተማርን፣ እንደዚህ ሀብት ካላስቀመጥንላቸው፣ እንደገና ደግሞ በተኙበት ብርድ ይነካቸዋል፣ አንቀሰቅሳቸውም፣ እስቲ ትንሽ ይተኙ፣ ልጆች አይደሉ ወይ የመሳሰለውን እያሉ ለነሱ ያዘኑ መስለው ልጆቻቸውን ይጎዳሉ ማለት ነው፣ አላህ ካዘነላቸው ውጭ። አላህ ግን የሪዝቅ ሰበቡ ምን እንደሆነ ሲነግረን እንዲህ ይላል፦ وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى። وأمر እዘዝ፣ أهلك ቤተሰቦችህን፣ بالصلاة በሰላት እዘዛቸው፣ واصطبر عليها አንተ ራሱ ደግሞ ዘውትርባት፣ ጽናባት፣ ሰላትን አጥብቀህ ስገድ። لا نسألك رزقا ሲሳይን አንጠይቅህም፣ نحن نرزقك እኛ ሲሳይን እንለግስሃለን። والعاقبة መልካሚቱ መጨረሻይቱ ደግሞ እኮ ያማረችው للتقوى አላህን ፈሪያን ለሆኑት ነው። እንግዲህ እዚህ ምድር ላይ ለአጭር ጊዜ ነው የምንቆየው። ነቢዩ ሰለላሁ ዐለይሂ ወሰለም የኡመቶቼ ዕድሜ ትልቁ ከ60 እስከ 70 ነው አሉ። የምትቀጥለው ዓለም ግን እንዲህ ነው የሚባል ልኬትም የላትም። መልካም ከሆነ ዘላለም ዓለሙን የጀነት ነው። መጥፎ ሰው ሆኖ በአላህ ላይ ክዶ አላህን አምጾ የሄደ ሰው ደግሞ እሳት ይገባል። ለዛም ነው አላሁ ስብሓነሁ ወተዓላ የቤተሰብን ጉዳይ አስመልክቶ ምን ሲል የመከረን? ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ፣ ቁ አንፉሰኩም ነብሶቻችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁንም እንደዚሁ ጠብቁ። ከምን ጠብቁ? ናረን ከእሳት ጠብቁ። ያቺ እሳት ያቺ ጀሃነም ማለት ወቁዱሃ ናሱ ወልሒጃራ መቀጣጠያዋ ራሱ እኮ እሳቷ የምትቀጣጠለው በሰውና በድንጋይ ነው። ስለዚህ ጀሃነም ላለመግባት አላህ ከእሳት እንዲጠብቀን እኛም ልጆቻችንን የተውሂድን ጉዳይ፣ የሰላትን ጉዳይ፣ ሌሎቹን የእስልምና ጉዳይ እንደመጣው በተርታው መንገድ ልናስተምር ይገባል ማለት ነው። 13ኛ ነጥብ ከምርጦች በኋላ የመጡት ምን አይነት ሰዎች ናቸው? ሱረቱ መርየም ላይ አላሁ ስብሓነሁ ወተዓላ ስለ ምርጥ ምርጥ ነቢያቱ እየጠቀሰ ይመጣልናል። ኢብራሂምን ጥቀስ፣ ሙሳን ጥቀስ እያለ واذكر في الكتاب إسماعيل አለ። በመጽሐፉም ውስጥ ኢስማኤልን እስቲ አውሳው አለ። إنه كان صادق الوعد وكان رسولا نبيا፣ እርሱ ቀጠሮን አክባሪ ነበርና መልእክተኛም ነቢይም ነበር አለ አላሁ ስብሓነሁ ወተዓላ። وكان يأمر أهله ቤተሰቦቹን እኮ ያዝ ነበር። በምን? بالصلاة والزكاة በሰላትና በዘካ ያዝ ነበር። وكان عند ربه مرضيا እጌታው አላህ ዘንድ ደግሞ ተወዳጅ ነበር አለ። ተመልከቱ፣ እጌታው አላህ ዘንድ ተወዳጅ ነበር። ማን? ኢስማኤል ዓለይሂ ሰላም። ምን ያደርግ ነበር እሱ? ቤተሰቦቹን በሰላትና በዘካ ያዝ ነበር። አላህ የእነዚህን ነቢያቶች ታሪክ እንዲህ ሲል አስቀመጠው። أولئك الذين እነሱ እኮ ማለት أنعم الله عليهم አላህ በእነሱ ላይ ውለታ የዋለባቸው ናቸው። من النبيين ከነቢያት፣ من ذرية آدم ከአደም ዝርያ፣ وممن حملنا مع نوح ከኖህ ጋር አብረው በመርከቢቱ ላይ የተጫኑ የሆኑትም፣ ومن ذرية إبراهيم ከኢብራሂም ዝርያ የሆኑትም፣ وإسرائيل የኢስራኤል ዝርያም የሆኑትም፣ وممن هدينا واجتبينا ከመረጥናቸው ከመራናቸውም ውስጥ እኮ ናቸው። እነሱ ምንድን ነው ባህሪያቸው? إذا تتلى عليهم በተነበበባቸው ጊዜ ምን آيات الرحمن የአላህ የአዛኙ አንቀጾች በተወሩባቸው ጊዜ በተነገራቸው ጊዜ خروا سجدا وبكيا አልቃሻዎች ሆነው ሰጋጅና አልቃሻዎች ሆነው እኮ ይወድቃሉ አለ። እሺ ከነሱ በኋላ ማን መጣ? አላህ ቀጠለና ምን አለ? فخلف من بعدهم خلف ከነሱ በኋላ ግን መጥፎ ምትኮች ተተኩ። ምን የሚያደርጉ? أضاعوا الصلاة ሰላትን ያጓደሉ የተዉ፣ واتبعوا الشهوات ስሜቶቻቸውን የተከተሉ፣ فسوف يلقون غيا የጀሃነምንም ሸለቆ በእርግጥ ያገኛሉ አለ። ሱረቱል በቀራ ላይ ደግሞ አላህ ምን አለ? واستعينوا بالصبر والصلاة በሰላትና በትዕግስት ታገዙ። وإنها እቺ ሰላት እኮ ማለት لكبيرة በጣም እኮ ከባድ ናት። إلا على الخاشعين አላህን ፈሪ ለሆኑት ሲቀር እኮ በእነዚህ በጠማሞች ልባቸው በደረቁ ሰዎች ላይ እኮ ከባድ ናት። ስለዚህ የአላህ ባሪያዎች ሆይ ሰላት የሚከብደን ራሱ እኛ ምን ስለሆንን ነው? ውስጣችን ችግር ስላለ ነው። ተውበት አድርገን ወደ አላህ እንመለስ፣ ከወንጀል እንራቅ። 14ኛ ነጥብ ሰላትን የቻለ ሰው ቁጭ ብሎ ይስገድ፣ ያልቻለ ሰው ተቀምጦ፣ ያልቻለ ሰው ተጋድሞ፣ ያልቻለ ሰው ባይኑ እየጠቀሰ ይስገድ የተባለበት ሸሪዓ ውስጥ ነው ያለነው። በደስታ ቀን ሁለቱ ዒዶች ተመልከቱ። ድፍን ረመዳን ጾመን ምን እናደርጋለን? የደስታ ቀናችንን ዒዳችንን በምንድን ነው የምንፈታው? ሰላት በመስገድ ነው። ሐጅ ላይ አረፋ፣ ሙዝደሊፋ ተቁሞ፣ ሚና ታድሮ፣ ሐጅ ሜዳ ላይ ተቁሞ፣ ስንት ነገር ታይቶ መጨረሻው ሰላት ነው የሚሰገደው፣ የኢድ ቀን ማለት ነው። ሰው ሞቶ ስንሸኘው ራሱ ወደሚቀጥለው ዓለም ሰላተል ጀናዛ ነው የሚሰገድበት። ዝናብ ብናጣ አላህ ወይ ዝናብ ስጠን ብለን ሰላት ነው የምንሰግደው። ፀሐይ ቢጋረድብን ቢመጣ ምንድን ነው የምናደርገው? ሰላት ነው የምንሰግደው። ቀኑን ሙሉ ጾመን ውለን ምንድን ነው የምናደርገው? ተራዊህ ማታ እንሰግዳለን። ጅሃድ እንኳን የአላህን ቃል የበላይ ለማድረግ የሚወጣው ጦርነት ላይ ግማሾች ይሰግዳሉ፣ ግማሾች ይዋጋሉ። ተራ በተራ ተደርጎ ይሰገዳል። 15ኛ ነጥብ፣ የጀነት ጓዶች ይጠያየቃሉ ስለ አመፀኞቹ። ምን ሲባባሉ? في جنات يتساءلون፣ እነርሱ በጀነት ውስጥ ሆነው ይጠያየቃሉ። عن المجرمين፣ ከአመፀኞቹ ሁኔታ ይጠያየቃሉ። ما سلككم في سقر ይሏቸዋል። ሰቀር ውስጥ ጀሃነም ውስጥ ምን አስገባችሁ፣ በምን ሰበብ ገባችሁ ብለው የጀሃነም ሰዎችን ይጠይቋቸዋል። قالوا ይላሉ የጀሃነም ሰዎች፣ لم نك من المصلين፣ ከሰጋጆች እኮ አልነበርንም ሲሉ እራሳቸው ይመልሳሉ ማለት ነው። ይኸው ሰላት አለመስገድ ጀሃነም ያስገባል ማለት ነው። 16ኛ ነጥብ፣ ሰላት ወንጀልን ታብሳለች። عن ابن مسعود رضي الله عنه፣ ኢብን መስዑድ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። أن رجلا፣ አንድ ግለሰብ፣ أصاب من امرأة قبلة፣ ሴትን ልጅ ሳመ፣ የማትገባውን ሴት ማለት ነው። فأتى النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ዘንድ መጣና فأخبره፣ ነገራቸው። فأنزل الله عز وجل፣ ከፍ ያለውና አሸናፊ የሆነው አላህ የሚከተለውን አንቀጽ አወረደ። أقم الصلاة طرفي النهار وزلفا من الليل፣ ሰላትን በቀን ጫፎች ከሌሊትም ክፍሎች ፈጽም። إن الحسنات يذهبن السيئات፣ መልካም ስራዎች ኃጢአቶችን ያስወግዳሉና። አሁን ይህ ግለሰብ ምን ሰርቷል ማለት ነው? ሴትን ልጅ በመሳሙ ወንጀል ሰርቶ ነበር። ደንግጦ መጥቶ የአላህ መልእክተኛ ጋር ሲነግራቸው እሳቸው ላይ ይህ አንቀጽ ወረደ። ምን የሚለው አንቀጽ ማለት ነው? ሰላትን በቀኑ ጫፎችና በሌሊትም ክፍሎች ውስጥ ስገዳት። መልካም ነገሮች እኮ ምን ሰላትን ይመስል ወንጀሎችን ኃጢአቶችን ያሰርዛሉ፣ ያሳብሳሉ። فقال الرجل፣ ይህ ግለሰብ አለ፣ يا رسول الله፣ አንተ የአላህ መልእክተኛ ሆይ አላቸው፣ ألي هذا፣ ይቺ አንቀጽ ለእኔ ናትን? ለእኔ ብቻ ናትን? አላቸው። قال፣ እሳቸው ደግሞ አሉ፣ لجميع أمتي كلهم፣ ለሁሉም ኡመቶቼ ናት። ወንጀልን የሰራ ሰው ሱናም አለ የሚሰገድ ረካዓተይን ውዱ ተደርጎ አላህ ወንጀልን እንዲምረው ማለት ነው። ወዲያውኑ ግን ኸይር ስራዎችን እንደዚህ ፈርድ ሰላቶችን በማብዛት ግዴታ ሰላቶችን በመስገድ ወንጀሎችን ማሳበስ ይቻላል ማለት ነው። 17ኛ ነጥብ፣ ሰላት ከመጥፎ ነገርና ከተጠሉ ነገሮች ትከለክላለች። الله سبحانه وتعالى ምን አለ? اتل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون። ከመጽሐፍ ወደ አንተ የተወረደውን አንብብ፣ ሰላትን ደንቡን ጠብቀህ ስገድ። ሰላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና አላህም ማውሳት ከሁሉ ነገር በላጭ ነው። አላህም የምትሰሩትን ሁሉ ያውቃል። 18ኛ ነጥብ፣ ሰላት ምርጧ ተግባራችን ምርጧ ስራችን ናት። ነቢዩ صلى الله عليه وسلم እንዲህ አሉ፣ استقيموا ولن تحصوا፣ ብትፈልጉም እኮ ፍጹም የሚባለው ደረጃ ላይ መድረስ እኮ አትችሉም። أن خير أعمالكم፣ ከስራዎቻችሁ ሁሉ እኮ ምርጡ ማለት እኮ ሰላት ነው። ولا يحافظ على الوضوء إلا المؤمن፣ ውዱእን እኮ የሚጠባበቃት የለም አማኝ ቢሆን እንጂ። በተለይ በአስቸጋሪ ወቅት ውዱን ማድረግ የአማኝ ባህሪ ነው። 19ኛ ነጥብ፣ የዚህ ኡመት ከነቢዩ صلى الله عليه وسلم ቀጥሎ የታላቆች ሁሉ ታላቅ የሆነው ሰው አቡበክር ምን ይመስል ነበር የእሱ ሰላት? وعن ابن عمر رضي الله عنهما قال፣ አብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። لما اشتد برسول الله صلى الله عليه وسلم وجعه፣ ነቢዩ صلى الله عليه وسلم እንግዲህ ሊሞቱ ሳምንት ቀርቷቸው በጣም ታመው ነበረ። በሽታቸው በጣም በጠናባቸው ጊዜ قيل له في الصلاة፣ ሰላት ደርሷል ተባሉ። فقال፣ እሳቸው አሉ፣ مروا أبا بكر فليصل بالناس፣ አቡበክርን እዘዙት ሰዎችን እሱ ያሰግዳቸው አሉ። فقالت عائشة رضي الله عنها፣ አይሻ የምእመናን እናት አላህ መልካም ስራዋን ይውደድላትና እንዲህ አለች፣ إن أبا بكر፣ አቡበክር ማለት እኮ رجل رقيق፣ ልበስስ ነው። إذا قرأ القرآن፣ ቁርአንን በቀራ ጊዜ غلبه البكاء፣ እምባ እኮ ያሸንፈዋል አለች። فقال፣ የአላህ መልእክተኛ አሉ፣ مروه فليصل፣ እዘዙት እሱ ያሰግድ አሉ። وفي رواية፣ በሌላ ዘገባ፣ عن عائشة رضي الله عنها፣ ከምእመናን እናት ከአኢሻ አላህ መልካም ስራዋን ይውደድላትና قالت እንዲህ አለች እኮ፣ قلت እኔ እኮ አልኩኝ፣ إن أبا بكر አቡበክር ማለት እኮ إذا قام مقامك የአላህ መልእክተኛ ሆይ እርሶ የቆሙበት ቦታ እኮ አቡበከር ቢቆም لم يسمع الناس ሰዎች እኮ ሊሰሙት አይችልም፣ من البكاء ከለቅሶ የተነሳ። متفق عليه። ተመልከቱ፣ እነ አቡበክር እምባ ያስቸግራቸው ነበር ሰላት ላይ፣ አይደለም ሰላት ላለመስገድ ቀርቶ ማለት ነው። በሁለት ረክዓ እነ ዑስማን ብን አፋን 30 ጁዝ ያከትሙ ነበር። 20ኛ ነጥብ፣ አላህ ወንዶች ሲል የጠራቸው እነማንን ነው? አላህ እንዲህ አለ፣ رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار። አላህን ከማውሳትና ሰላትን ከመስገድ ዘካንም ከመስጠት ንግድና ሽያጭም የማያታልላቸው፣ ልቦችና አይኖች በእርሱ የሚገለባበጡበትን ቀን የሚፈሩ የሆኑ ሰዎች ያጠሩታል አላህን። እንዲህ አይነት ሰዎች አሉት። ንግድ ሽያጭ የማያታላቸው እኮ ውድ የሆኑ የአላህ ባሪያዎች አሉት። ስለዚህ ሰላት ተመልከቱ፣ እነዚህ የአላህ ሪጃል በመባል የተጠቀሱት ባሪያዎች ዘንድ ሰላት ተጠቅሷል ማለት ነው። 21ኛ ነጥብ፣ ሰላት ከተውሂድ ቀጥሎ ሽርክን ከመራቅ ቀጥሎ ጀነት መግቢያ ከእሳት መጠበቂያ ወሳኝ ነጥብ ናት፣ ወይም ታላቁ አምልኮ ናት ማለት ነው። አቡ አዩብ አላህ መልካም ስራቸውን ይውደድላቸውና أن أعرابيا አንድ የገጠር ሰው መጥቶ ነቢዩ صلى الله عليه وسلم ን ጠየቃቸው። ምን ሲል ጠየቃቸው? أخبرني ንገረኝ አላቸው ለነቢዩ صلى الله عليه وسلم፣ بما يقربني من الجنة ወደ ጀነት የሚያቀርበኝ የሆነን ነገር ጠቁመኝ፣ وما يباعدني من النار ከእሳት የሚያርቀኝንም ነገር ደግሞ ጠቁመኝ አላቸው። قال ነቢዩ صلى الله عليه وسلم አሉ፣ تعبد الله አላህን ልታመልክ ነው፣ لا تشرك به شيئا በአላህ ላይ ማንንም ምንንም ላታጋራ ነው፣ وتقيم الصلاة ሰላትን ልትሰግድ ነው፣ መስፈርቷን ጠብቀህ ሰላትን ልትሰግድ ነው፣ وتؤتي الزكاة ዘካንም ልክ እንደዚሁ ልታወጣ ነው፣ وتصل الرحم ዝምድና ልትቀጥል ነው አሉት። ይኸው ሰላት ምን ላይ ተጠቀሰች? ሁለተኛ ነጥብ ላይ ተጠቀሰች ማለት ነው። 22ኛ ነጥብ፣ ሱና ሰላትና የቅያማ ዕለት። እንደሚታወቀው ሱና ሰላት ራሱ ያላት ደረጃ አለ። እሱም በዚህ ሐዲት እናያለን። عن أبي هريرة رضي الله عنه አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ إن أول ما يحاسب به العبد يوم القيامة من عمله صلاته። የውመል ቅያማ ላይ አላህ ዘንድ አንድ ባሪያ የመጀመሪያ የሚተሳሰበው ስራው እኮ ሰላቱን ነው አሉ። فإن صلحت እቺ ሰላቱ ከተስተካከለች فقد أفلح وأنجح ይህ ባሪያ እኮ ነፃ ይወጣል፣ ስኬታማ ይሆናል። وإن فسدت ሰላቱ ከተበላሸች ደግሞ فقد خاب وخسر እሱ እኮ ከከሰሩትና ከወደቁት ይሆናል። فإن انتقص من فرضيته شيء ከፈርድ ሰላቱ የሆነ ነገር ብትጎል እኮ قال الرب عز وجل ጌታችን ላቅ ያለው አሸናፊ የሆነው እኮ እንዲህ ይላል፣ انظروا እስቲ ተመልከቱለት፣ هل لعبدي ለባሪያዬ አለውን من تطوع ከሱና ሰላት አለውን فيكمل بها ما انتقص من الفريضة ከፈርድ ሰላት የጎደለበትን የሚያሟላ ሱና አለውን ይላል አላሁ سبحانه وتعالى። ثم يكون سائر عمله على ذلك በዚህ መንገድ ሁሉም ነገር እንዲሁ ይሆናል። ግዴታ ጾሙ ይመዘናል፣ ከጎደለው ከሱና ጾም የሚያሟላለት ይኖራሉ ይባላል። ስለዚህ የአላህ ባሪያዎች ተመልከቱ፣ ፈርድ መመዘኑ አይቀርም። ለጉርምስና ከደረስንበት ጊዜ ጀምሮ እስካለንበት ዕድሜ ድረስ ምን አለ ማለት ነው? ሚዛን ሊመዘን ነው። ከፈርዳችን ከጎደለ ማለት ነው አዛኙ አላህ እስቲ ከሱናው ሙሉለት ይላል። ስለዚህ አይደለም ፈርድ ሰላትን ልንተው፣ በሱና ሰላት እንኳን ልንዘናጋ በፍጹም አይገባም ማለት ነው። 23ኛ ነጥብ፣ መገጣጠሚያዎቻችን በሰላም ሲያነጉ ምን እናደርግ? ነቢዩ صلى الله عليه وسلم እንዲህ አሉ። عن أبي ذر رضي الله عنه አባዘር አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم ከአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ይዘው أنه قال የአላህ ነቢይ እኮ እንዲህ አሉ፣ يصبح على كل سلامى من أحدكم صدقة ከእናንተ ውስጥ እኮ ለእያንዳንዱ መገጣጠሚያው ሰደቃ ወጅቦበት እኮ እያንዳንዱ ሰው ያነጋል አሉ። እንግዲህ ጣታችንን ውሰዷት፣ አንዷን ጣት እጃችን ጋር እስክትደርስ ድረስ በትንሹ ሶስት፣ አራት፣ አምስት እያለ ምን መገጣጠሚያ አላት። ልክ እንደዚህ ለሰውነቶቻችን ለእያንዳንዱ መገጣጠሚያዎቻችን ምን አለ ማለት ነው? ሰደቃ ይወጅብብናል ማለት ነው። ሰደቃ እናቀርባለን። فكل تسبيحة صدقة፣ እያንዳንዱ እኮ ሱብሓነላህ ምንለው እንደ ሰደቃ ነው፣ በሰላም ስላነጋን ማለት ነው። وكل تحميدة صدقة፣ እያንዳንዱ አልሐምዱሊላህ እኮ ሰደቃ ነው። وكل تهليلة صدقة፣ እያንዳንዱ ላኢላሃ ኢለላህ ምንለው እኮ ሰደቃ ነው። وكل تكبيرة صدقة፣ እያንዳንዱ አላሁ አክበር የምንለው እኮ ሰደቃ ነው። وأمر بالمعروف صدقة፣ በመልካም ማዘዝ እኮ ሰደቃ ነው። ونهي عن المنكر صدقة፣ ከመጥፎ መከልከልም እኮ ሰደቃ ነው። ويجزئ من ذلك፣ ይህን ሁሉ እኮ ያብቃቃል። ركعتان يركعها من الضحى፣ ሰውየው በጠዋቱ ክፍለ ጊዜ ፀሐይ ከወጣ በኋላ የሚሰግዳት ሁለት ረክዓ ታብቃቃለታለች ሰውነቱ በሰላም ለማንጋቱ። 24ኛ ነጥብ፣ በእኛ ላይ እንግዲህ የሚተካኩ መላይካዎች አሉ። ፈጅርና አሱር ላይ ነው የሚቀያየሩት። ከኛ ጋር ሌሊቱን አብረው ያደሩት ጠዋት ላይ ፈጅር ስንሰግድ ወደ ላይ ይወጣሉ። ቀን ደግሞ ከኛ ጋር የዋሉት አሱር ላይ ደግሞ ወደ አላህ ያርጋሉ ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ يتعاقبون فيكم ملائكة بالليل وملائكة بالنهار፣ በእናንተ ላይ እኮ በቀንና በሌሊት እኮ መላእክቶች እኮ ይፈራረቁባችኋል። ويجتمعون ይሰበሰባሉ፣ في صلاة الفجر وصلاة العصر፣ በአሱርና በሱቢህ ሰላት እኮ ይገናኛሉ። يجتمعون ማለት ይገጣጠማሉ። ثم يعرج الذين باتوا فيكم፣ ከእናንተ ጋር እኮ አብረው ያደሩት እኮ ምን ያደርጋሉ? ይወጣሉ ወደ ላይ ወደ አላህ። فيسألهم አላህ ይጠይቃቸዋል። وهو أعلم بهم እሱ እያወቀ ሆኖ ስለኛ ይጠይቃቸዋል። فكيف تركتم عبادي ባሪያዬን በምን አይነት ሁኔታ ትታችሁት መጣችሁ ይላል። فيقولون ይላሉ እኮ تركناهم ትተናቸው መጣን፣ وهم يصلون እየሰገዱ፣ وأتيناهم መጣናቸው ደግሞ وهم يصلون እየሰገዱ። متفق عليه ቡኻሪና ሙስሊም ዘግበውታል። ይህ ምስክርነት ቃል የሚሰራው ለነማን የአላህ ባሪያዎች ሆይ? ሰላትን ሱብሂም ላይ አሱርም ላይ በወቅቷ ጠብቀው ሲሰግዱ ለነበሩ የአላህ ባሪያዎች ነው። በየቀኑ እነዚህ መላኢካዎች ወደ አላህ ባረጉ ቁጥር አገኘናቸው ሰላት እየሰገዱ፣ ትተናቸው መጣን ሰላት እየሰገዱ ብለው ምን የሚያደርጉት ይህን የምስክርነት ቃል የሚሰጡት። 25ኛ ነጥብ፣ ማን ነው በአላህ ጥበቃ ስር መዋል የሚፈልግ ማለት ነው? عن جندب ابن عبد الله ከጁንዱብ የአብደላህ ልጅ አላህ መልካም ስራቸውን ይውደድላቸውና يقول አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ من صلى الصبح ሱብሂን የሰገደ ሰው فهو في ذمة الله በአላህ ጥበቃ ስር እኮ ነው አሉ። ልብ በሉ፣ አላህ የጠበቀው ሰው ከብዙ መጥፎ ነገሮች ይጠበቃል። ከሸይጧን ይጠበቃል። ከመጥፎ ጓደኛ ይጠበቃል። አለ ከሚባለው ፈሳድ ይጠበቃል። ስለዚህ ሱብሂን በጀማዓ መስገድን አደራ። 26ኛ ነጥብ፣ የፈጅር ሱና ከዱንያ እንደሚበልጥ ያውቃሉን? ከፈጅር ሰላት በፊት ከሱቢ ሰላት በፊት የምትሰገድ ሁለት ረካ አለች። የፈጅር ሱና ትባላለች። ሱናዋን ከምን ጋር አወዳደሯት ነቢዩ صلى الله عليه وسلم? عن عائشة رضي الله عنها ከምእመናን እናት ከዓኢሻ ኢማሙ ሙስሊም በዘገቡት ሐዲት عن النبي صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ ركعتا الفجر የፈጅር እኮ ረካዓዋ ሱናዋ ማለት ነው፣ خير من الدنيا ከዱንያና وما فيها በውስጧ ካለው ሁሉ እኮ በላጭ ነው አሉ። ዛሬ የሰው ልጅ ስፖርት ለመስራት ስራ ለመስራት በሌሊት ተነስቶ የሚጓዝ ስንት ሰው አለ? በሌሊት ተነስቶ መስገድን ግን ፈጅርን በወቅቷ መስገድን ግን የሚዘናጉ ሰዎች አሉ። አላህ ከሰጋጆች ያድርገን። 27ኛ ነጥብ፣ የነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ኑዛዜዎች ውስጥ እኮ እንደዛ በህመም ላይ ሆነው ለሞት ተቃርበው አሰላት አሰላት ይሉ ነበር። የሰላትን ነገር አደራ፣ የሰላትን ነገር አደራ። ዛሬ ነቢዩን እወዳለሁ የሚሉ ሰዎች ብዙ ሰዎች አሉ። ነቢዩን የወደደ ሰው አደራቸውን ይበላል ወይ? እሳቸው እኮ አደራ በሰላት ነው ያሉት። ወጣቶች ሆይ አደራ አደራ አደራ። እሳቸውን መውደድ በተግባር ነው የሚገለጸው። 28ኛ ነጥብ፣ ሰላትን አዘውትሮ ለመስገድ ከሚረዱ ዋና ዋና ነጥቦች ውስጥ አንድ 10 ነጥቦች ይዘናል። ይሄ የመጨረሻው ነጥባችን ነው የሚሆነው። አንደኛ፣ ዱዓ ማድረግና የአላህን እገዛ መከጀል። ነቢዩ ሰለላሁ ዐለይሂ ወሰለም በሰላታችን የመጨረሻ ክፍል ላይ ምን እንድንል አዘውናል? اللهم أعني على ذكرك وشكرك وحسن عبادتك። አላህ ሆይ أعني አግዘኝ፣ على ذكرك አንተን በማውሳት ላይ፣ وشكرك አንተን በማመስገን ላይ፣ وحسن عبادتك ላንተም ያማረ አምልኮን እንድፈጽም አግዘኝ ማለት። ሁለተኛ አላህን ማመስገን። አላህ ምን ስላለ لئن شكرتم لأزيدنكم ብታመሰግኑ እጨምርላችኋለሁ ብሏል። ይሄ በሁሉ ነገር ነው። በዱንያ ብቻ አይደለም መወሰድ ያለበት። እንዲያውም በቁጥር አንድ ሊወሰድ የሚገባው በዲን ነው። አላህ ሆይ ጌታዬ ሆይ ምስጋና ይገባ፣ አንተ ሰላትን ሰጋጅ አረከኝ አይደል ወይ ብለን ለሌይል ሰላት ለሱና ሰላቶች እንዲወፍቀን ማድረግ። አላህ ሆይ ምስጋና ይገባ፣ ቁርአንን ከሚያነቡት አደረከኝ አይደል ስንል እሱ ደግሞ እንድናሐፍዘው ያደርገናል፣ እንድንሰራበት ያደርገናል። ስለዚህ አላህን አዘውትሮ ማመስገን፣ በሱ ጸጋዎች አለመካድ። ሶስተኛ በጀምዓ መስጊድ ላይ መስገድ። መስጂድ እየሄዱ የሚመላለሱ የሚሰግዱ ሰዎች ሰላት ላይ ጽናትን ያገኛሉ። ለብቻ መስገድ ሰላትን ለመተው ሰበብ ነውና። አራተኛ ሱና ሰላቶች ላይ መበራታት። ሱና ሰላትን ማብዛት ራሱ ለፈርድ ሰላት ምን ያደርጋል? ይገፋፋልና ማለት ነው። አምስተኛ ውዱ ላይ መሆን። ውዱ በቻሉት መጠን ውዱ ሲፈቱ ወዲያ ውዱ ማድረግ። ወጣቶች ከሚዘናጉበት ነገር አንዱ የሆነ ቦታ ላይ ሰላት ቢደርስባቸው ወቅቱ እንዳያልፍ የትም ቦታ ምድር ሁሉ ጦሃራ ናትና መስገድ ይቻላል አይደለ? ውዱ የለኝም እኮ በኋላ ቆይ እዚህ ሰፈር ስደርስ፣ ቢሮ ስደርስ፣ ሰፈር ጋር ስደርስ እያሉ ምን ይሆናል ማለት ነው? ሰላታቸው ያልፋል። ውዱ ካለው ግን የሆነች ቦታ ላይ ታክሲ ቦታ ላይ ታክሲ እየጠበቀ ሰልፍም ካለ ሰልፉን አስይዞ እዛችሁ ጋር አንድ ጊዜ ሰላቱን መስገድ ይችላል ማለት ነው። ስድስተኛ ወጣቶች ለምሳሌ ከፈጅር በኋላ ፈጅር ሰግደው ተኙም በል እንቅልፋቸው፣ ከዛ ጀናባ ሆነው ቢነሱ የዘር ፈሳሽ ቢወጣቸው በተኙበት ጀናባቸውን ሳያወርዱ ምን ይላሉ? ቆይ ቅድም እኮ ጀናባዬን አላወረድኩም የመሳሰለው ስለሚሉ ጀናባን በተቻለ መጠን ፈጥኖ ማውረድ ማለት ነው። ይሄ ለምን ይዳርጋል? ሰላትን በማንኛውም ሰዓት ወዲያው ለመስገድ ይገፋፋል ማለት ነው። ሰባተኛ ነጥብ ልብስ ሲነጀስ ወዲያው ያቺ የተነጀሰችውን ቦታ በቃ ለይቶ ቆንጥጦ ማጠብ። ምንም የሚያሳፍር ነገር የለም። ውሃ እንጂ ሌላ ነገር አልነካውም። አንዳንድ ሰዎች ውሃ ስትታይ የሆን ነገር ሊመስልብኝ ይችላል። የፈለገውን ይምሰል፣ እኛ ሊያሳስበን የሚገባው እንዲያውም ይሄ ተራ ለሰዎች መጨነቅ ሊያስጨንቀን አይገባም። የአላህ ጉዳይ ነው ሊጨንቀን የሚገባው። ወዲያው ያቺ ነጃሳ ካጸዳናት፣ አሁን ሽንት ሱሪያችን ላይ ተንጠባጠበን በል፣ ያቺን ቦታ ቆንጥጠን አጥበን እርጥበቱኛ ምን አሳሰበን? ሰው አየው አላየው፣ ሰው ምን መሰለው አልመሰለው ምን አገባን? እላያችን ላይ መድረቁ አይቀር። ከዛስ ሰላት ወቅት ሲደርስ ሰላትን መስገድ ማለት ነው። ስምንተኛ በሰዓቱ ወዲያው መፈጸም። ሰዎች ዛሬ ቆይ አንድ እቺ ልጨርስና እቺ ልጨርስና እያሉ ዙሁርን ወደ 9:30 መግፋት፣ አሱርን ወደ 12 ሰዓት ከምናምን መግፋት። ይሄ ከጊዜ ወደ ጊዜ ከሰላት እንድንሰላች ከዛም አልፎ ሰላትን እንድንተው ሰበብ ስለሚሆነን ምን ማድረግ? ሰላትን ወዲያው በወቅቱ መፈጸም። ዘጠነኛ ከመልካም ጓደኞች ጋር መዋል። ከመጥፎ ጋር መዋል አደጋ ነው። የነዛ ሰዎች ውሎ እኛን ምን ስለሚያደርገን፣ ጫና ውስጥ ስለሚከተን፣ እነሱ ማይሰግዱ ከሆነ እኛ ተነስተን ለመስገድ ሞራሉ አይኖረንም። በብዛት ስንቶች ሲበላሹ ስለታዩ ማለት ነው። ደህና ጓደኛን ለነብሱ ሲሉ መምረጥ። 10ኛ እንደ ጫት ቤት፣ ስታዲዮም፣ ፊልም ቤት፣ ጆተኒ ቤት፣ ፑል ቤት ከመሳሰሉት ቦታዎች ሙሉ ለሙሉ መራቅ። ለምን? እነዚህ ቦታዎች ላይ ተቀምጦ ሰው ምን ያደርጋል ተብሎ ስለማይገመት ተነስቶ ወደ ሰላት ለመሄድ በጣም ብዙ ሰው ይጫጫነዋል። ስለዚህ የአላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ ሰላትን አዘውትሮ ከሚሰግዷት፣ ሰላት በእስልምና ያላትን ትልቅ ደረጃ አውቀው እሷን ከሚጠባበቋት፣ በእሷም ሰበብ ጀነተል ፊርደውስን ከሚወርሷት ሰዎች አላህ ያድርገን። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ለሰሐቢዩ ምንድን ነው የመከሩት? እሱ ምን ብሎ ሲጠይቃቸው የአላህ መልእክተኛ ሆይ ጀነት ላይ የእርሶን ጉርብትና እፈልጋለሁ ሲላቸው አግዘኝ አሉት። በምን አግዘኝ? ቢከትረቲ ሱጁድ፣ ሱጁድ በማብዛት ሰላት በማብዛት አግዘኝ የኔ ጎረቤት ትሆናለህ አሉት። ተመልከቱ፣ ሰላት የነቢዩን ጉርብትና ራሱ ያስገኛል። እኚህ ዛሬ ሳናይ የምንናፍቃቸውን ውድ ሰው ማለት ነው። በተለይ ወጣቶች ሆይ በዚህ ጊዜ በጣም መዘናጋት ውስጥ እየተገባ ነው። ኮሮና መጣ ተባለ። ትላንት ጀማዓ ይሰገድ ነበረ። ከዛ በኋላ ለየብቻ መሰገድ፣ ቆይ በኋላ ሰግደዋለሁ፣ አይመቸኝም ምናምን፣ ገበያ ቦታ ነኝ፣ ጥንቃቄውን ማድረግ ግን መስገድ፣ ማክስ ከተሸፈን የትም ቦታ መስገድ እንችላለን። በዛ ላይ እንዲህ አይነት በላዎች እንደ ኮሮና አይነት ሊነሱ የሚችሉት እኛ ወደ አላህ በመጠጋታችን እንጂ ከአላህ በመራቃችን አይደለም። ስለዚህ የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምረው፣ የጀነተል ፊርደውስ ወራሾች ያድርገን። የተውሂድ ባለቤት፣ የሱና ባለቤት፣ የኢኽላስ ባለቤቶች አላህ ያድርገን። ከሽርክ፣ ከኒፋቅ፣ ከቢድዓ አላህ ይጠብቀን። ወሰለ ላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።